አንደራደርም በእናት ሀገራችን፣ በውድ ሀገራችን። የአንድነት አርማ ነው ሰንደቅ ዓላማችን። ትስማሚያለሽ? ትስማማለህ? በአገር ጉዳይ፣ በእኛ ሰላም፣ ለእኛ ክብር፣ ለእኛ ጤና፣ ለእኛ አንድነት፣ ለእኛ ፍቅር ትስማሚያለሽ? እስማማለሁ። ትስማማለህ? እስማማለሁ።
ሰላም ሰላም፣ ጤና ይስጥልን ውድ ደራሽ ሚዲያ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን አላችሁ ውዶቼ። ከሀገር ውስጥም ከሀገር ውጭም ባላችሁበት ቦታ የእግዚአብሔር ሰላምታ ከእናንተ ጋር ይሁን። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንዴት ናችሁ? እውነት ለመናገር ከሆነ እንደዚህ ቀጥታ ቪዲዮ ለመስራት አቁሜ ነበረ ከስራ ብዛት ማለት ነው። ዛሬ እንግዲህ በቀጥታ ቪዲዮ መጥቻለሁ ማለት ነው። ሁሉ ሰላም፣ ሁሉ መልካም ቤተሰብ፣ እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። እውነት ለመናገር ከሆነ ትናንትና ባየሁት ነገር እንደው ማለፍ አቅቶኝ እኔም እስኪ ሀሳብ አስተያየቴን ልስጠው በማለት ነውና by the way ቪዲዮ እስከ መጨረሻ ተከታተሉት። ሀሳብ አስተያየታችሁን በ comment ጻፉት። እንዲሁም ደግሞ ለደራሽ ሚዲያ አዲስ ከሆናችሁ የደውል ምልክቷ እየተጫናችሁ ወደ ደራሽ ሚዲያ ቤተሰብ ተቀላቀሉ። እንዲሁም ደግሞ ነባሪዎቼ ቪዲዮ like፣ share፣ subscribe ስለምታደርጉኝ ከልብ አመሰግናለሁ። ምስጋናዬ ላቅ ያለ ነው ለእናንተ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ውድ ደራሽ ሚዲያ ቤተሰብ እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በተለይ ደግሞ ስግደት ላይ ያላችሁ እህት ወንድሞቼ በዚህ ሰዓት እጅግ በጣም ሙቀት ነው። ሙቀት እንደመሆኑ መጠን ራሳችሁን ጠብቁ። እንግዲህ ከፈጣሪ በታች ሰው ራሱን መጠበቅ አስፈላጊ ነው እና እጅጉ በጣም ሙቀት በጣም ከፍተኛ ነው እና ራሳችሁን ጠብቁ። ምግብ የምትሰሩ በተለይ እላችኋለሁ። በተረፈ ፈጣሪ ይጠብቀን እያልኩት እንግዲህ ዛሬ በሌላ ቪዲዮ መጥቻለሁ። ውድ ቤተሰብ እውነት ለመናገር ከሆነ በጣም እኔ ብዙ ሰው ክፋት ቢያወራ ከክፋቱ በስተጀርባ ነገር ግን ደግነቱ ቢወራ ነው መበጀን ብዬ አስባለሁ። በተለይ ለሀገራችን ብዬ ለሀገራችን ለኢትዮጵያ ማለት ነው። ሀገራችን ዞሮ መግቢያችን ሁሌ በተለይ ሚዲያ ላይ ያሉ ህብረተሰብ፣ ሚዲያ ተጠቃሚው ህብረተሰብ፣ ዲያስፖራዎቹ ብዙ ጊዜ ከሀገር ውጭ የሆኑ ሀገራቸው ላይ ድንጋይ የሚወረውሩት፣ ለሀገራቸው ክፋት የሚያወሩት በዚህ አጋጣሚ ማስተዋልን ያድላቸው እላለሁ። እኔ ብዙ ጊዜ እውነት ለመናገር ከሆነ ሀገራችን ዞሮ መግቢያ ናት። ቢከፋም ቢለማም እንግዲህ መግቢያችን ያው ሀገራችን ነው ማለት ነው። በሰው ሀገር ላይ አንቀርም፣ በስደት ላይ አንቀርም። ስለዚህ እውነት ለመናገር ከሆነ እጅጉ በጣም የምንወደው፣ እኔ በጣም ነው የምወደው። በእርግጥ ተቃራኒው ያው ያለመውደድም ይቻላል። እኔ ግን በጣም ወዳለው፣ እጅግ በጣም ሁሌ እከታተላለሁ። እሱ የሚሰራውን እሱ የሚያደርገውን እከታተላለሁ። የትላንትና ግን እውነቴን ነው አንጀቴን ነው የበላ ስናገር ማለት ነው። እሱስ ማን ነው አትሉ? ማን ነው አትሉም እንዴ? እውነት ለመናገር ከሆነ በጣም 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 ማለት ነው። በእርግጥ ሰው ልጅ አይደለም መንግስት፣ አንድ ግለሰብ፣ አንድ ተራ ግለሰብ ለመስራት እኮ ስነሳ ብዙ እንቅፋት አለ፣ ብዙ እንቅፋት ማለት ነው። ስለዚህ እሱ ብዙ እንቅፋት በቃ እሱ ጥንካሬ ጠንክሮ እንዲሰራ homework እየሰጡት ነው ወይ ደግሞ የቤት ስራ እንደሰጡት ነው ብዬ ነው የማስበው። እውነት ለመናገር ከሆነ እንግዲህ ጠቅላይ ሚኒስቴር ዶክተር አብይ አህመድ 1000 ዓመት ኑርልን፣ ኢትዮጵያን ደግሞ 1000 ዓመት ግዛለን። 1000 ዓመት ማለት ነው። በቃ ለመሰላችሁ ይህንን ያልኩበት ምክንያት ብዙ ጊዜ በየትኛውም አቅጣጫ ሄዶ ከሰዎች ጋር ተገናኝቶ ስነጋገር ያለ ነገር መልካሙም ይሁን መጥፎ ኑ እንነጋገር፣ በንግግር እንፍታ እያለ በተለይ ሀገራችን ውስጥ የሚደረገው ነገር ኑ እስኪ በጠረጴዛ ዙሪያ እንነጋገር እንፍታ ስባል ህብረተሰቡ ደግሞ እምቢ ብሎ በጥይት እየሄዱ ነው። ጥይት ደግሞ ህዝቡን ከመጨረስ ውጪ፣ የህዝቡን ሀብትና ንብረት ከማውደም ውጪ ምንም ጥቅም የለውም። ጎረቤት ሀገራችን ነው። እስኪ ጎረቤት ሀገራችን ሱዳን አሁን አንድ ዓመት አስቆጥራለች። ያልገባችበት ዕዳ ውስጥ ገብታ ማውጣት ያካቃታት ማለት ነው። አንድ ዓመት ድፍን አስቆጥራለች። ግን ሀገራችን እግዚአብሔር ይመስገን እንደዛ መሆኗ ህዝቡ እየኖረ ነው። እና ምን ለማለት ፈልጌ ነው፣ ጠቅላይ ሚኒስትር ዶክተር አብይ እንግዲህ በትላንትናው ቀን ወደ ሰሜኑ ወደ ጎንደር ሄዶ ያስመረቀ ጎጎራ በጣም ያስደምማል። እጅግ በጣም ደስ ይላል። በአማራ ክልል እንግዲህ እንደዚህ አይነት ተሰርቶ እውነት በጣም ነው ደስ የምለው። ለምን አማራ ክልል ያለው ህብረተሰብ ይህን ሰውዬ ለመቃወም ያልፈነቀሉት ድንጋይ የለም፣ ያላሉት ነገር የለም፣ ያላደረጉት ነገር የለም። ነገር ግን እሱ ደግሞ ፈጣሪ ይረዳዋል፣ እግዚአብሔር ይረዳል። በንጹህ ልብ ህብረተሰቡ ስለሚያገለግል፣ በንጹህ ልብ እግዚአብሔርን እየፈራ ስለሚሰራ እግዚአብሔር እኔን ያግዘኛል። እግዚአብሔር አይደለም ያው ልመናዬም ሰምቶ የሚያደርገው ድርጊቶች ሁሉ ፈጣሪ ያግዘኛል፣ ከኔ ጋር ወርዶ እየሰራ ነው ብሎ ነው እየተናገረ። ይሄ ነው ልቤን የነካኝ እውነት ለመናገር ከሆነ ማለት ነው። እና እስኪ ለማንኛውም አብረን እንስማ። እንዴ ምን ጉድ ነው አገራችን ላይ እኮ ማለት ነው። ኢትዮጵያ ማለት አዲስ አበባ ላይ እኮ ወይ ደግሞ ፊንፊኔ ስትሄዱ እኮ ልክ እኮ ዱባይን ነው ያስመሰለ፣ ዱባይን ነው ያስመሰለ። ምን ይሄ ብቻ እንዴ! እውነቴን ነው የምላችሁ። እንግዲህ ብዙ ነገር ሰርተዋል ይሄ ሰውዬ። እውነት ለመናገር ከሆነ እድሜ ይስጠው እግዚአብሔር፣ እንደው ከልጆቹ ጋር እድሜ ጤና ይስጠው፣ ክፉ አይንካው። እውነት ለመናገር ከሆነ እኮ እሱ ተናግሯል። እኔ ከሞትኩም መልካሙን ነገር ይዤ ስለሚሄድ ምንም አይደለም ብለዋል። ስለዚህ እስኪ አብረን እንስማ እንስማ አብረን። ኧረ ግድ የላችሁ ስልኬ አልከፈትም እያለኝ ነው። እንግዲህ ጠብቁ፣ አብረን እንሰማለን ማለት ነው። እና እውነት ለመናገር ከሆነ እውነት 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 በተለይ አዲስ አበባ ቦሌ እንትን ወደ ሽሮ ሜዳ ስትሄዱ እንዲሁም ደግሞ ፒያሳ አካባቢ እንዴት እንደሰራ፣ እንዴት ደስ እንደምል እውነት እንዲህ በቃ ከዚህ የበለጠ ህዝቡ ምንድን ነው የምፈልገው? እውነቴን ነው የምላችሁ። እኔ እስከማውቀው ድረስ በተለይ ወደ መርካቶ፣ ወደ ቦሌ ብዙ ቦታ አውቃለሁ አዲስ አበባ ውስጥ ፊንፊኔ ላይ ማለት ነው። እና እውነቴን ነው እጅጉ በጣም የሚዘገንን ቦታዎች አሉ። እሱም ቦታ ሁሉ አርስቶ እንግዲህ ውብ አስመሰለ ማለት ነው። ውብ አስመሰለ። ምን ይሄ ብቻ፣ የአድዋ ድልም እኮ ቦታ እንዴት እንዳሳመረ አላያችሁትም እንዴ? በየሳምንቱ ሰው እየሄደ እውነቴን ነው እዛ በቃ አእምሯቸውን ለማሳረፍ በጣም ደስ የሚል ፏፏቴ፣ ውሃዎቹ፣ አረንጓዴው፣ የህዝቡ ታሪክ። ታዲያ ከዚህ የበለጠ ምንድን ነው የምፈለገው? ይሄ ሲደረግ ደግሞ አልጋ በአልጋ አይደለም። ብዙ እንቅፋቶች እያደናቀፉት እየሰራ ነው የሚገኘው። እና እስኪ አብረን እንስማ እንስማ እንስማ፣ ግድ የላችሁም። እኔ እውነቴን ነው በጣም ነው በጣም ነው ደስ ያለኝ ማለት ነው። በጣም ከምለው በላይ። አብረን እንስማ እንስማ። የትም እንዳትሄዱ አዳምጡት፣ ይጠቅማችኋል። እውነት ለመናገር ከሆነ በእኔ ጊዜ ነው መንግስት እንደዚህ ወረድ ብሎ ከህብረተሰቡ ጋር relation እያደረገ። አሁን ባለፈ ፒያሳ ውስጥ ሲሄድ እያየው ከሆነ በስመ አብ በጣም ነው ደስ ያለኝ። እውነት በጣም ነው የተመቸኝ በጣም ማለት ነው። እና እስኪ አብረን ያው እዩት እንግዲህ። ይሄን አይደለም።
ኢየሱስ የሚከበረው መች ነው?
ይቅርታ።
የፌዴራል መንግስት ተቋም የሆነው ላይ ብቻ ሳይሆን በ private
ይሄ እንግዲህ ጎርጎራ ነው፣ አማራ ክልል ያለው ማለት ነው። አያችሁት? ይታያችሁ እስኪ። ክፉ አይንካ አገሬ አገሬ አገሬ።
ክቡር አፈ ጉባኤ፣ ክቡር ምክትል ጠቅላይ ሚኒስትር፣ ክቡር ፕሬዝዳንት፣ ክቡራን ሚኒስትሮች፣ ክብርት ከንቲባ፣ የተከበራችሁ የሀገር ሽማግሌዎች፣ በዚህ ስራ የተሳተፋችሁ ኢትዮጵያውያን ወንድና ሴት ልጆች፣ ከዚህ ስፍራ ውጭ የምትከታተሉን መላው የከባቢው ነዋሪዎች እንኳን ደስ ያላችሁ፣ እንኳን ደስ ያለን።
እንኳን አብሮ ደስ አለ።
ከትናንት ጠዋት ጀምሮ የጎርጎራን ፕሮጀክት አፈጻጸም ሙሉ ቀን ስንጎበኝ ስንገመግም ነው የዋልነው። የጎርጎራ ፕሮጀክት ማለፊያ ነው፣ እጅግ ውብ ነው።
አያችሁት? ማየት ማመን ነው። እዩት በደንብ።
እጅ በአፍ የሚያስችል
በዚህ አጋጣሚ ደግሞ አማራ ክልል ያለው ታጋዩ ህብረተሰቡን የተለያየ ተጽዕኖ የሚደርስበት ለህብረተሰብ እየሰራው ብሎ ህብረተሰቡን የሚጨርስ ማስተዋልን ያድለው ማለት ነው። ለምን ሰውየው እንደዚህ በቀና ልቡ እየሰራ ስለሆነ እሱን ለመጣል ያላደረጋችሁት ነገር የለም። ግን የቆፈራችሁት ጉድጓድ ደግሞ ለራሳችሁ እንደምትገቡ አትርሱ።
እንደ ባለቤት ከገንዘቡ ተቆርሶ የእሱ ሳያንስ ወንድሞቹን አሮጊት እናቱን አሳትፎ ቃልን፣ እምነትን፣ መታመንን፣ ለሀገር መትጋትን እንዳይ ብቻ ሳይሆን በ private sector ኡ ተስፋ እንድጥል ያደረገኝን ወንድሜን ካሳሁንን በከፍተኛ አክብሮት ላመሰግነው እፈልጋለሁ።
እኔም አመሰግናለሁ። ማስታወቂያ መጣ።
ስለዚህ ጎሬና ጅማ ናችሁ ማለት ከብርሃን መብራቱ፣ ብርሃን መብራቱ ሙሉ ስም ልክ ነው አይደለም? ከብርሃን መብራቱ መካከል የጴጥሮስ ዮሐንስ ወላጅ እናት በዲኤንኤ ምርመራ
ላመሰግነው እፈልጋለሁ። ያልተገነዘቡን፣ ያላመኑን፣ ያልተረዱን ወንድምና እህቶቻችን ዛሬ ጎርጎራን አይተው ስራችንን አይተው ሀሳባችንን መገንዘብ ካልቻሉ በጣም ከባድ ይሆናልና ስራችን ከቃላችን ጋር ተመሳክሮ ልባችንን ገልጦ ያሳየ ፕሮጀክት በመሆኑ የሰራችሁ፣ የለፋችሁ፣ የዚህ ፕሮጀክት ባለቤት የሆናችሁ እንኳን ደስ ያላችሁ ማለት እፈልጋለሁ። በዚህ ፕሮጀክት ቅድም እንዳነሳሁት ታሪክና ትውልድ መስካሪ ይሆናሉ። ለሕዝባችን ያለንን ህልም ያለንን ፍላጎት ጎርጎራ ለትውልድ ይገልጻል። ታሪክም እንደምታውቁት ሳያዳላ ሳያዛባ ምን አይነት ህልም እንዳለን ለሕዝባችን ማሳየት ይችላል። ነገር ግን የብልጽግና ህልማችን፣ የህዝባችንን ህይወት የመለወጥ ፍላጎታችን ጎርጎራ ፕሮጀክትን ብቻ በመስራት የሚከናወን አይሆንም። ጎርጎራ ብቻውን ከሆነ island ነው። ሰው ትኬት ቆርጦ ገንዘብ አውጥቶ ጎርጎራ ብቻ ሊመጣ አይችልም። የእኛ መሻት ሰውየው ካለበት ሀገር ባህር ዳር የሚያርፍ ከሆነ በውሃ እዚህ መድረስ እንዲችል የፌዴራል መንግስት ተቋም የሆነው የባህር ትራንዚት ሁለት ትላልቅ መርከቦች ከ180 ሰው ያላነሰ የሚይዙ መርከቦች ገዝቶ በጅቡቲ መድረሳቸው ይታወቃል። በቅርቡ ተጓጉዘው ጎርጎራ ፕሮጀክት ጋር ይደርሱና በጎርጎራና በባህር ዳር መካከል የትራንስፖርት ማሳለጥ ስራውን ይሰራሉ። ለወጣቶች የስራ እድል ይፈጥራሉ። ለቱሪስቶች ምቹ የመገናኛ አውታር ሆነው ያገለግላሉ። ባህር ዳር ላይ ባህር ዳር ሲፈጥራት ውብ ናት። ውበቷን መግለጥ እንጂ ውበት መጨመርም ብዛም አይቻልም። ያም ሆኖ የፌዴራል መንግስት በኢትዮጵያ ከቦሌ ኤርፖርት ቀጥሎ ትልቁን ተርሚናል እና በጣም እጅግ ዘመናዊ ተርሚናል ባህር ዳር ላይ እየገነባ ይገኛል። ከአዲስ አበባ ውጭ በየትኛውም ክልል ከተሞች የባህር ዳር ተርሚናል size እና ጥራት የለም እስካሁን። ወደፊት እንገነባለን፣ እስካሁን ግን የለም። ከትራንዚቱ በተጨማሪ በባህር ዳር ከተማ ብቻ የፌዴራል መንግስት ከ33 ኪሎ ሜትር ያላነሱ መንገዶች፣ ሁለት two way የሚባለው መንገድ፣ መሀል የ green area ያለው መንገድ እየገነባ እንገኛለን። በተለይ ከኤርፖርት ወደ ከተማ የሚወስደውን highway እየገነባን ነው። በቅርቡ ያስመረቅነውን ድልድይ ታስታውሳላችሁ። ባህር ዳር ላይ በዚያ ደረጃ የፌዴራል መንግስት invest የሚያደርግበት ዋናው ምክንያት ውብ ናት። በመንገድ እጥረት፣ በኤርፖርት አለማማር፣ በሆቴሎች እጥረት ያ ውበቷ ሳይገለጥ እንዳይቀር ለማስቻል ነው። ከሆቴል አንጻር ይህንን ድንቅ ፕሮጀክት የሰራው ግለሰብ የዚህኑ አምሳያ ታናሽ ወንድም ወይም ታናሽ እህት ባህር ዳር ጫፍ ላይ እየሰራ ይገኛል። ሆቴል ከሰራን፣ ኤርፖርት ካለን፣ መንገዶቻችን ያማሩ ከሆኑ ከባህር ዳር ወደዚህ
ስለዚህ የቱሪስት መሳቢያ ሆናለች ጎንደር ማለት ነው፣ ባህር ዳር።
በቀላሉ ቱሪስቶች ወደዚህ ስፍራ መጥተው የዚህን ስፍራ ውበት፣ ታሪክ ማድነቅ ይችላሉ ማለት ነው።
Of course.
በዚህ እንዳይታጠሩ ጎንደር ታሪክ ጠገብ
ትክክል ነው። አያችሁት? ይሄ ሰውዬ እኮ ስራው ይገልጻል። እውነት ለመናገር ከሆነ ከንግግሩ ስራው ይገልጻል። እኔ እኮ የወደድኩት ለዛ ነው እንዴ። ከንግግሩ ስራው በተግባር ነው የሚያሳየው።
ላለፉት ዓመታት
በአየር ላይ በመናገር ብቻ ሳይሆን በተግባር።
ዛሬም ጎንደር ታሪክ የሚገልጠው 100 ዓመታት ተሻግሮ ካልሆነ በቀር ከቅርብ ጊዜ ወዲህ ጎንደርን ጎንደር የሚያሰኙ ስራዎች እምብዛም አይታዩም። በቅርቡ ባደረግነው ግምገማ የመገጭ ፕሮጀክት ተጨማሪ 7 ቢሊዮን ብር ጠይቆን ግንባታ ስራውን ጀምሯል። ከአዘዞ ኤርፖርት እስከ ጎንደር ከተማ ያለውን መንገድ ከተቋራጩ ወስዶ የፌዴራል መንገዶች ባለስልጣን እየሰራው ይገኛል። ያ በቂ ባለመሆኑ የፋሲል ቤተ መንግስት ድጋሚ በቅርቡ ስራውን ጀምሯል። ከዚህ ቀደም ጎንደር ስንመጣ እና የፋሲል ፕሮጀክት ስናስጀምር ባይቋረጥ ኖሮ ዛሬ ፋሲል ከጎርጎራ ጋር ይመረቅ ነበር። ነገር ግን ልማት በደንብ ባልተረዱ ሰዎች፣ አልሚዎችም ባልተረዱ ሰዎች ያኔ ተደናቅፎ ቆይቶ አሁን ከህዝቡ በቀረበልን ጥያቄ እና የሀገር ሽማግሌዎች፣ የክልሉ መንግስት ባቀረበው ጥያቄ መልሰን የፋሲል ቤተ መንግስትን እንደ ዩኒቲ ፓርክ፣ እንደ ኃይለሥላሴ palace፣ እንደ አባጅፋር palace አስውበን ለማደስ ጀምረናል።
ፋሲለደስ
ነገር ግን ፋሲል
1000 ዓመት ኑርልን፣ 1000 ዓመት ኑርልን። እንደው ክፉ አይንካ።
ስለሆነ ብቻውን ተነጥሎ እንደ ጎርጎራ
24 ሰዓት ያንተን ስም የሚያቆሽሹ ህብረተሰብ ደግሞ ያው ለራሳቸው የገመዱት ገመድ እነሱን አስሮ እንደመጣል ይታወቃል።
የጎንደርን ውበት ስለማይገልጥ ዛሬ በጎንደር ተጀምሯል። ይህ ከፒያሳ እስከ ፋሲል የሚሄደው ፕሮጀክት የአዲስ አበባ ከተማ ከንቲባ፣ የኢንዱስትሪ ሚኒስትር፣ በርካታ ባለሀብቶች አቶ ካሳሁንን ጨምሮ ባደረጉልን ድጋፍ ፒያሳን አካባቢ ጥንታዊ ምስሉንና ቅርጹን እንዲይዝ walkway፣ amphi ቦታዎች፣ ማረፊያ ቦታዎች፣ ሽንት ቤቶች፣ አዲስ አበባ ያየነውን አይነት መብራት አግኝቶ አንድ ቱሪስት ከዚህ ጎንደር አንድ ሰዓት ነድቶ ቢደርስ ከፒያሳ እስከ ፋሲል በእግሩ መንቀሳቀስ እንዲችል፣ የፒያሳን ጥንታዊነትና ውበት ማየት እንዲችል፣ ከዛም አልፎ ወደ ፋሲል ሲሄድ የተያያዘ የተሳሰረ እንዲሆን አይን ለመግለጥ የጀመርነው ስራ ሲሆን ምንም አይነት ማደነቃቀፍ ካልገጠመን ይህንን ፕሮጀክት አንድ ዓመት ባልበለጠ ጊዜ ውስጥ እናጠናቀቃለን።
እናመሰግናለን።
ይህ አይን ገላጭ ፕሮጀክት የጎንደር ከተማ ከንቲባ፣ የሰሜን ጎንደር ዞን አመራሮች፣ የአማራ ክልል አመራሮች፣ የሀገር ሽማግሌዎችና ወጣቶች መገንዘብ ያለባቸው ጎንደር ላይ አንዲት ጭልፋ ማር ጠብ እናደርጋለን እንጂ ጎንደርን መቀየር፣ ጎንደርን ማልማት ብዙ ድካም፣ ብዙ ጥረት ይጠይቃል። ይህ ስራ አይን ለመግለጥ ነው። የቀረውን ልክ ባህር ዳር ላይ፣ ደሴ ላይ እንደሚደረገው የጎንደር ከንቲባን በጀመረው መንገድ የክልሉ ፕሬዝዳንት እየደገፉት ሙሉ ገጽታዋን የማስዋብ ስራ እንደሚሰራ ተስፋ አደርጋለሁ።
የጎንደር ነዋሪዎች፣ የሀገር ሽማግሌዎች፣ ምሁራን በጣሊያን ጊዜ የተሰራውን ፒያሳ ቅርስ ብለን እየጠበቅን
ስሙት፣ በደንብ አዳምጡት። በእውነት በጣሊያን ጊዜ የተሰራ ፒያሳ ዛሬ ላይ ቅርሱን አስጠብቆ ውብ አስመስሎ እየሰራ ጀግና ማለት ነው።
ማንም ይስራው ማን ለጎንደር ሕዝብ ለባህር ዳር ሕዝብ እስከጠቀመ ድረስ ተባባሪና ደጋፊ ነው መሆን ያለበት።
ከእጄ ወደቀ ስልኩ በነገራችን ላይ።
መከላከል ይቻላል። የፋሲል ቤተ መንግስትን፣ የፒያሳ ፕሮጀክትን፣ የውሃ ፕሮጀክትን፣ የመንገድ ፕሮጀክትን መላው የጎንደር ከተማና ነዋሪዎች እንዲደግፉ፣ እንዲያስጨርሱ፣ ከጎን እንዲቆሙ፣ እንዲጠብቁ አደራ ማለት እፈልጋለሁ። አንዴ እድሉ አምልጧል። ድጋሚ ካመለጠ አስቸጋሪ ስለሚሆን ጥንቃቄ ቢደረግ
ለፋሲለደስ እንግዲህ ሊያሰሩት ማለት ነው። ቢያንስ በአንድ
የአማራ ክልል ነዋሪዎች እና በዚህ ያላችሁ የመንግስት የስራ ኃላፊዎች በድጋሚ ማስገንዘብ የምፈልገው ነገር ሀገርን ለትውልድ ማነጽ፣ ሀገርን ለትውልድ መገንባት ስንመርጥና ስንፈልግ በጣም ከበድ ከበድ ያሉ ውሳኔዎች መወሰን ይጠይቃል። እነዚያ ውሳኔዎች በወቅቱ ተቀባይነት ላይኖራቸው ይችላል። መስካሪው ታሪክ፣ ፈራጁ ትውልድ ነው የሚሆነው። ልክ እንደኛው ድሃ ሀገር የነበራቸው ሀገር ያነጹ ሰዎች ያለፉበት መንገድ የሚያሳየው ጠንከር ያለ ውሳኔ ወስነው ለትውልድ ዛሬ ውብ ሀገር ትተው ማለፋቸው ነው።
ይታወቃል።
ከነዚህ ታላላቅ መሪዎች መካከል ሲንጋፖርን የሰሩ ሲንጋፖርን
ለማንኛውም ቪዲዮ ይሄንን ይመስላል። ውድ ቤተሰብ፣ ቪዲዮውን እንግዲህ አላስረዝምም። እውነት ለመናገር ከሆነ ከውስጤ ነው ይሄ ሰውዬ የተናገረ፣ ከውስጤ ከልቤ ማለት ነው። እና እንግዲህ ለትውልድ ጥሩ ታሪክ እናስተላልፍ፣ ለትውልድ ድህነትን ሳይሆን ልማትን እናስተላልፍ፣ ሰርቶ ማግኘትን እንንገራችሁ፣ መንገድ እናሳያቸው እያለ ነው። አጠር ባለ መንገዱ ማለት ነው። ስለዚህ እንግዲህ በዚህ አጋጣሚ ይሄ ነገር አልጋ ባልጋ አይደለም የሚሆነው። ብዙ ወጣ ወረድ አለ፣ ብዙ ፈተና አለ። ብዙ እሱን እንቅፋት የሚሆኑ ህብረተሰብ አሉ። እንቅፋት ሲሆኑ ደግሞ እንቅፋቱ ሲበዛ ያ ስራ ጠንክሮ እንዲሰራ ቅድም እንደተናገርኩት ያጠነክራል። እና አብቹ ዶክተር አብይ አህመድ ኑርልን፣ እድሜ ጤና ይስጥልን እያልኩት የዛሬ ቪዲዮ ይሄንን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። Bye bye።